አሚር አማን በኢትዮጵያ እስር ቤት ለ4 ወራት ካሳለፈው አስቸጋሪ ቆይታ በኋላ ተለቆ ከቤተሰቡ ተቀላቅሏል። ሆኖም የአሶሺየትድ ፕሬስ ጋዜጠኛው የሀገሪቱን የጸረ ሽብር ሕግና የጦርነቱን ወቅት አስቸኳይ ጊዜ አዋጅ በመጣስ የጥፋተኝነት ውሳኔ ከተሰጠው ሊታሰር ይችላል። አሚር ባለፈው ህዳር ወር የተያዘው የኢትዮጵያ መንግስት በሽብርተኝነት ከፈረጀው ቡድን አባላት ጋር ሕግ ተላልፈህ ተገናኝተሃል ተብሎ ተወንጅሎ ነው። እስካለፈው የካቲት ወር ድረስ ስራ ላይ የነበረው የአስቸኳይ ጊዜ አዋጅ የኦሮሞ ነጻ አውጪ ጦርን ጨምሮ የታጠቁ ቡድኖች ጋር ቃለመጠይቅ የሚያደርጉ ጋዜጠኞች ሊቀጡ እንደሚችሉ አስቀምጧል። የታሰሩት አሚርና ፍሪላንስ የካሜራ ባለሙያው ቶማስ እንግዳ ፈጽሞ ክስ እንዳልተመሰረተባቸው አሶሺየትድ ፕሬስ አመልክቷል። የአሶሺየትድ ፕሬስ የዓለም አቀፍ ዜና ክፍል ምክትል ፕሬዚደንት ኢያን ፊሊፕስ ሲናገሩ እንዲህ ብለዋል።
The crackdown on the media that this case represents. There is truly no accusation, true accusation
በመገናኛ ብዙሃን ላይ ከሚካሄደው አፈና ጋር በተያያዘ ይህ ጉዳይ የሚመለከተው አሚርን ሊያስወነጅለው የሚችል ምንም እውነተኛ ነገር አለመኖሩን ነው። ግጭቱን በሚመለከትም በሁለቱም ወገን ያለው በሚዛናዊነት የዘገበ ጋዜጠኛ ነው። እንዲሁ በዘፈቀደ ነው የተያዘው።
ዘገባዎቹ አልጀዚራ ላይ የቀረቡለት ካናዳ የሚኖረው ኢትዮጵያዊ ጋዜጠኛ ዘካሪያስ ዘላለም የኢትዮጵያ መንግስት የጋዜጠኞች መብቶችን እንዲያከብር ግልጽ ደብዳቤ ፈርሜ እንድልክ የገፋፋኝ እንዲህ ያለው እስር ነው ብሏል። እንደ አውሮፓውያን አቆጣጠር ባለፈው 2021 ዓመተ ምህረት ኢትዮጵያ ውስጥ 46 ጋዜጠኞች መታሰራቸውንና ሀገሪቱን በአፍሪካ ከዋናዎቹ የጋዜጠኛ አሳሪ ሀገሮች ተርታ እንዳስቀመጣት አክሎ ገልጿል። የዘገባ ምህዳሩ እየጠበበ መምጣቱን ተከትሎም በርካታ ኢትዮጵያውያን ጋዜጠኞች መንግስቱ የመገናኛ ብዙሃን መብቶችን እንዲያከብር ጠይቀዋል። ባለፈው 2021 ዓመተ ምህረት ብቻ 46 ጋዜጠኞች መታሰራቸውንና በዚህም ኢትዮጵያ በአፍሪካ ጋዜጠኛ በብዛት ከሚያስሩ ሀገሮች መካከል መፈረጇን ጋዜጠኞቹ ለሀገሪቱ መንግስት በላኩት ግልጽ ደብዳቤ አመልክተዋል። ዘካሪያስ ዘላለም ሲያስረዳ እንዲህ ብሏል።
The general optimism that we had a couple of years ago with the much heralded reform, with the promises that journalists would be able to operate.
ብዙ የተነገረለትን ለውጥ በተከተሉት 2 ዓመታት በአጠቃላይ ተስፋ አድርገን ነበር። ጋዜጠኞች ካለምንም ችግር ስራቸውን መስራት ይችላሉ ተብሎ ቃል ተገብቶ ነበር። ነገር ግን ያ እውን አልሆነም። የተገቡት ቃሎች ተግባራዊ አልሆኑም። ጋዜጠኞችን በሚመለከት ደግሞ የሚያሳዝነው ሁኔታ እንደ አውሮፓ አቆጣጠር በ2009 ጸረ ሽብር ሕጉን በተደነገገበት ጊዜ ጋዜጠኞች በጅምላ ይታፈሱበት የነበረውን እየመሰለ መጥቷል። ስለዚህም አገር ውስጥ ያሉት ባልደረቦቻችን የተደቀነባቸውን እጅግ አስከፊ ሁኔታ በተመለከተ በይፋ መናገር ነበረብን።
በኦሮሚያ ክልል የሚገኙትን በመሳሰሉ አማጽያን የሚቆጣጠሯቸውን አካባቢዎች የሕዝቡን ዕለታዊ ኑሮ የሚመለከቱ ዘገባዎች ውሱን በሆኑበት ሁኔታ እንደ አሚር ያሉ ጋዜጠኞች የሚያቀርቧቸው ዘገባዎች ወሳኝ መሆናቸውን ዘካሪያስ ዘላለም ይናገራል።
Very few journalists have been able to gain access to areas under control of the OLA. And what life has been like for
ኦኤልኤ በሚቆጣጠራቸው አካባቢዎች የሚኖሩት በሚሊዮኖች ካልሆነ በመቶዎች ሺዎች የሚቆጠሩ ሰዎች ኑሮ ምን እንደሚመስል ለመመልከት ወደ አካባቢዎቹ መግባት የቻሉት እጅግ ጥቂት ጋዜጠኞች ናቸው። አብዛኞቹ አካባቢዎች የኢንተርኔትና የስልክ አገልግሎት የተቋረጡባቸው በመሆኑ ስለ ሁኔታው ትክክለኛው መረጃ የለንም።
ከባዕዳን የዜና ማሰራጫዎች ጋር በመስራትና አሉታዊ ዘገባዎችን በማቅረብ የሀገሪቱን የልማት እቅዶች በማበላሸት የተወነጀለው አሚር አማን በጉዳዩ ላይ ምርመራ እስከሚከናወን ድረስ ከሀገር እንዳይወጣ መታዘዙን ጠበቃው አቶ ታደለ ገብረ መድህን ለቪኦኤ ገልጸዋል። ቪኦኤ ከጠቅላይ ሚኒስትር ጽህፈት ቤት፣ ከኮሚኒኬሽንስ ሚኒስቴር እና ከጠቅላይ አቃቢ ሕግ ቢሮ አስተያየት ጠይቆ ምላሽ አላገኘም። የአሶሺየትድ ፕሬስ የዓለም አቀፍ ዜና ምክትል ፕሬዚደንቱ ኢያን ፊሊፕስ እንደ አሚር ያሉ ጉዳዮችን አጉልቶ መናገር አስፈላጊ ነው ይላሉ።
We will continue to cover the story of journalists who are unjustly held. This is not acceptable behavior.
ኢፍትሐዊነት በሆነ መንገድ የታሰሩት ጋዜጠኞች ጉዳይ እየተከታተልን መዘገባችንን እንቀጥላለን። ይሄ ተቀባይነት ያለው ባህሪ አይደለም። በዘፈቀደ የተፈጸመ እስር ነው። ማስረጃ ካለ ይቅረብና በትክክለኛው የፍርድ ሂደት ይታይ። ይህን ኤፒ እና የዜና ድርጅቶቻችን እጅግ በጣም ትልቅ ስፍራ የምንሰጠው ጉዳይ ነው።
ጠበቃው ለአሜሪካ ድምፅ እንደገለጹት አሚር አማን ተለቋል። ሆኖም የመገናኛ ብዙሃን አባላት የእስር ተጋላጭነት ግን አሁንም እንዳለ ነው።